በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋ ብዙ ምሕረቱ ብዙ የሆነ አባቶቻችን አምላክ በረድኤቱ ያያችሁ የደረሰላችሁ ምሕረት የበዛላችሁ እግዚአብሔር ልጆች ሁላችሁም እንደምንቆያችሁ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት መጥቶ በመስቀል ላይ ዕዳ በደላችሁን በመክፈሉ ምክንያት የተከፈለለት ሕዝብ ስላደረገን መድኃኔ ዓለማችን ሆሳዕናችን ኢየሱሳችን ስለሆነ አሁን በማዳኑ የዘላለም ክብርን የተቀበላችሁ የተቀበልን ስለሆነ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር የተመሰገነ የተወደደ ይሁን። ቤተሰቦች በዮሐንስ ራእይ መጽሐፍ ምዕራፍ 2 ቁጥር 7 ላይ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ የሚል የተስፋ ቃል አለ። ለኤፌሶን ቤተክርስቲያን በተላከው መልእክት ላይ የተጻፈ ቃል ነው። በዚህ መጽሐፍ ላይ አጠቃላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ጌታ እንደሆነ የሚታይበትና የሚመሰክርበት መጽሐፍ ነው። ኢየሱስ ክርስቶስ እንደ ባሪያ በመታዘዝ እስከ መስቀል ሞት ሄዷል። አይሁድ ረበናት፣ ጸሐፍት፣ ፈሪሳውያን አንድ ላይ ተባብረው እንዲሰቀል ፈርደውበታል። የሮም መኳንንትም አንድ ላይ ወደ መስቀል ጉዞ እንዲያደርግ መስቀል ተሸክሞ እንዲሞት አድርገውታል። በዚህ ምክንያት የሚሸነፍና የሚሞት አቅም የሌለው በዘመን የሚሻር አድርገው የሚያስቡ ነበሩ። ነገር ግን ጌታ ከሞት ከተነሳ በኋላ መንፈስ ቅዱስን ከላከ በኋላ በታላላቅ መገለጦች ወደ ሐዋርያትና ወደ እግዚአብሔር ቅዱሳን ራሱን ሲያበራ ሲገልጥ ነበር። እንግዲህ በዮሐንስ ራእይ ላይ በፍጥሞ ደሴት ይሄ ትልቅ የወንጌል ሰው ወንጌላዊ ዮሐንስ የዘብዴዎስ ልጅ ዮሐንስ በተመለከተው ራእይ ውስጥ እግዚአብሔር ወደፊት ክርስቶስ ወደፊት በምስጋና መንግስት ውስጥ የሚታመኑ ሰዎችን የሚሸልማቸው ሽልማት እንዳለ በማሳየት ኢየሱስ ክርስቶስ በእውነትም ጌታ እንደሆነ ሲመሰክር የምናገኘው መጽሐፍ ነው። እንግዲህ ጌታችን ጌታ ስለሆነ ሰጪ ነው፣ ሸላሚ ነው፣ ኮናኝ ነው፣ ፈራጅ ነው። በጌትነቱ ፊት ያመኑ ልጆቹ በፊቱ ይቆማሉ እና በዚህ ውስጥ ሲቆሙ የሚገርማችሁ እያለቀሱ የሚቆሙም አሉ። አምነውት ድነው ግን የሚያለቅሱ አሉ። እነዚህ የሚያለቅሱት ለበለጠ ክብር ያልኖሩ ናቸው። በቃ ድነናል ብለው አምነው ብቻ እጃቸውን አጣምረው እየበሉ የጠጡ የኖሩት ናቸው እና በፊታቸው ብዙ ቅዱሳን ሲሸለሙ፣ ብዙ ቅዱሳን ሲከብሩ፣ በሕይወት አክሊል ሲገለጡ እግዚአብሔር በማይመረመር ትልልቅ ተአምራት እና በትልቅ የአክሊል ሽልማት ሲያከብራቸው፣ ለሰው ከሚገባው በላይ በሆነ ድንቅ ሽልማት ሲያከብራቸው ወይ ዘመኔ ወይ ጊዜ እያሉ ያለቅሳሉ እና ጌታ እንባቸውን እያበሰ ወደ በዚህኛው ክብር ባይገለጡም ግን እንባቸውን ያብሳል። እነዚህኞቹ ግን በደስታ በአደባባይ በቅዱሳን አደባባይ ይሸለማሉ። እነዚህ ድል የነሱት የዚህን ዓለም ተጋድሎ የዚህን ዓለም ሰልፍ ድል የነሱት በኢየሱስ ክርስቶስ እና በእሱ ላይ የተነሳ የመስቀል ጦርነት በእነሱም ላይ በመጣ ጊዜ ጸንተው የበረቱ ድል የነሱት እነዚህ ክብርን ይጎናጸፋሉ። እንግዲህ እኛ ወደፊት ተስፋችን በኢየሱስ ክርስቶስ በኩል በተቀበልነው የዘላለም ክብር ክብር እንደምንወርስ እናምናለን። ስለዚህ አምነን ብቻ አልተቀመጥንም፣ አንቀመጥም። አብ የተከለው ሁልጊዜ ማደጉ አይቀርም፣ ፍሬ ማፍራቱ አይቀርም። መንፈስ ቅዱስ እያገዘን ሕይወታችን በፍሬ እንዲገለጥ እንኖራለን። ምክንያቱም በአባታችን በጌታችን በንጉሳችን ፊት በኢየሱስ ክርስቶስ ፊት መቆማችን አይቀርም። አልቅሰን አይደለም፣ ዕጣ ፈንታችንን እንወስደው። ተጽናንተን ተደስተን ተሸልመን መሆን አለበት። ድል ነስተን መሆን አለበት። አዳም ወደ ገነት ገብቶ ያንን የሕይወት ዛፍ እንዳይበላ በምትገለባበጥ የኪሩቤል ሰይፍ ተዘግታ እንደነበረ የዘፍጥረት መጽሐፍ ምዕራፍ 3 መጨረሻው ላይ ይናገራል። ምክንያቱም የሞተው አዳም፣ የተበላሸው አዳም ያችን ፍሬ ሲበላ፣ የሕይወት ዛፍ የምትባለውን ሲበላ ዘላለማዊ ይሆን ነበር። ሞት ዘላለማዊ፣ የተበላሸ ዘላለማዊ ሆኖ ይቀር ስለነበረ እግዚአብሔር በምትገለባበጥ የኪሩቤል ሰይፍ ገነትን ዘግቶ ነበር እና አሁን ግን በዚህኛው መንገድ በኢየሱስ ክርስቶስ በማመን በደሙ ድል የሚያደርጉ እነዚህ ሰዎች የክብርን የሕይወት ስውሩን የሕይወት ዛፍ እንደሚመገቡ፣ ድል በመንሳት ዘላለማዊ ክብራቸው እንደሚቀጥል ያሳያል። የሕይወት ዛፍ ዘላለማዊ ማድረግ ነው ስራው። ስለዚህ ያንን ከድል መንሳት ጋር ዘላለማዊ መሆን ትልቅ ክብር ነው። ከማሸነፍ ጋር ዘላለማዊ መሆን፣ ከመሸለም ጋር ዘላለማዊ ክብር ተሸክሞ መኖር ክብር ትልቅ ክብር ነውና ድል ለነሱት የሚሰጣቸው ነውና ወደፊት በክርስቶስ ፊት በመንግስቱና በጌትነቱ ችሎት ፊት ክብር እንዳለን ሽልማትና ምስጋና እንዳለን እያሰባችሁ ተግታችሁ አገልግሉ። ተግታችሁ ታማኞች ሁኑ፣ ተግታችሁ ጻድቃን ሁኑ፣ ቅዱሳን ሁኑ። እግዚአብሔር በሰጠን መንፈስ ቅዱስ እየታገዝን የበረታ ሰው መሆን ይገባናል። እግዚአብሔር ልጆች በስጋም ሕይወታችን የኑሮ ትግላችንን ድል ስንነሳ የተሰወረ መና የተሰወረ እንጀራ የምንበላበት እድል እንዲሁ ይሰጠናል። የሕይወት ዛፍ ይሰጠናል። ለዚህ ትልቅ ምሳሌ የምናደርገው ድል በመንሳት የሚታወቀው የያዕቆብ 11ኛ ልጅ ዮሴፍ ነው። እንግዲህ ዮሴፍ እንደምታውቁት ነው በታሪኩ በእግዚአብሔር ጸጋ የተሞላ ሰው ነበር። በብሉይ ኪዳን ውስጥ ኖሮ የክርስትና መንፈስ የነበረው ሰው ነበር። በእርግጥም የዳዊት መንፈስ የነበረው ሰው ነበር እና በጲጥፋራ ቤት በባርነት ሲያገለግል ከሱ የተነሳ ቤት ይባረክ ነበር። ጲጥፋራ ቤት ሲባረክ ጲጥፋራ ሳይቀር ይሰማው ነበር። ስለዚህ አምኖት ይኖር ነበር። ከሚስቱ በስተቀር ሁሉ ነገሩን ሰጥቶት የበላይ አድርጎት ይኖር ነበር። ነገር ግን የዮሴፍ መንገድ አልተፈተነም ነበር። በእርግጥ በወንድሞቹ መጣሉ፣ ለእስማኤላውያን መሸጡ፣ በእነሱም ደግሞ እንደገና ሌላ ለባሪያ አሳዳሪ ለጲጢፋራ መሸጡ ፈተና ነው። ግን በዚህ ልክ የእሱን እምነት በሚፈትን ልክ ግን የተፈተነው አሁን ጲጥፋራ ቤት እያለ ነው። ድል መንሳት፣ በፊቱ ድል መንሳት እንዳለበት እግዚአብሔር በዘረጋለት መንገድ ታማኝ ሆኖ መሄድ ነበረበት እና ባለሚስት ነው ጲጥፋራ፣ ሚስት አለችው፣ የቤቱ አዛዥ አድርጎታል። መልከ መልካሙን ሰው ሚስቱ በወጣ በገባ ቁጥር ከእሱ ጋር ስለመተኛት ታስብ ነበር። ስለዚህ ቀጥታ በወጣትነት ዘመን ያውም ለባሪያ እመቤቱን አቅፎ መተኛት በሚፈልግበት ዘመን ከእመቤቶቹ ጉርሻን የሚቀበል ራሱን የሚጥል ሰነፍ ባሪያ በሞላበት ምድር ዮሴፍ በዚህ ሴት ተፈትኖ ነበር እና አንድ ቀን አለ የፈተነች፣ በጣም ብዙ ቀን ታስቸግረው ነበር። በኋላ ግን አንድ ቀን ማንም በሌለበት በግድ አብረው እንዲተኙ አስገደደችው። እንግዲህ ይሄ ለእሱ ለዮሴፍ ፈተና ነው። ከስሜቱ ጋር ይታገላል። በእግዚአብሔር ፊት መኖሩን ያምናል። የአባቶቹን አምላክ ያስባል። በእግዚአብሔርም ፊት በማንነቱም ፊት ነው የተፈተነው ዮሴፍ። ነገር ግን ጨርቁን ጥሎላት ነው የሄደው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሞት ጨርቁን ጥሎላት እንደሄደ በትንሣኤ ዮሴፍም ለዚች ሞት ለተባለች ጲጥፋራ ሚስት ልብሱን ትቶላት ሄደ። ድል ነሳት ማለት ነው። በጣም ትልቅ ድል ነው። በነገራችን ላይ ለአንድ ወጣት፣ ለተሸጠ ወጣት፣ ሀገሩን ዘመኑን ለተወ ወጣት፣ ሌላ የሚከራከርለት ለሌለ ሰው ፍላጎቱን፣ መሻቱን፣ ፍትወቱን የተዘረጋ የፍትወት ማዕዱን ትቶ እግዚአብሔርን አልበድልም ብሎ መውጣቱ በጣም ትልቅ ድል ነበር። ወንጌል አልተሰበከ፣ መምህራን መጽሐፍት የሉ። በምን መንፈሳዊ ጥንካሬ ይህን እንዳደረገ እገረማለሁ። ዮሴፍ ድል መንሳት የተሰጠው ሰው ነበር። በድል ቆመ፣ አልተሸነፈም በእግዚአብሔር ፊት። ጲጥፋራ እና ሚስቱ በዛም በዚህም ሊያስሩት ይችላሉ፣ ግን በእግዚአብሔር ፊት ግን ታማኝነቱ አልተሸነፈም። ድል በመንሳት ተመሰከረለት። አልነካም ብሎ ሄደ። ከዛ በግፍ ታሰረ፣ ደፋሪ ተደርጎ በሐሰት ተፈረደበት። ድል የነሳ ሰው ግን ፍርድ ነው የሚገባው። በጣም ብዙ ሰዎች አላችሁ እንደዚህ አይነት ፈተና የገጠማችሁ ድል የነሳችሁ።
የሰው ሚስቶች፣ የሰው ባሎች የፈተኗችሁ፣ የሰው ገንዘብ የፈተናችሁ፣ የሰው ወንበር በመጎምጀት የተፈተናችሁ፣ የሰው ሹመት በመጎምጀት የተፈተናችሁ፣ የሰው ቤት የተመኛችሁ በጣም ብዙ አላችሁ። ነገር ግን ብትፈተኑ ሳትወድቁ ደግሞ የመጣችሁ አላችሁ። ድል በመንሳት የተሻገራችሁ እግዚአብሔር ረድቷችሁ አግዛችሁ በብርታታችሁ በጥንካሬያችን አይደለም። ዘካርያስ እንደሚናገር ዘካርያስ 4:6 በመንፈሴ ነው እንጂ በኃይልና በብርታት አይደለም እንደሚል በመንፈስ ቅዱስ ታግዛችሁ ተግዳሮቶቻችሁን አሸንፋችሁ የመጣችሁ ሰዎች ብዙ አላችሁ። አንዳንዶቹ ቁጣን ያሸንፋሉ። ሰው በእነሱ ላይ ቁጣው በነደደ ጊዜ በዝምታ ያሸንፋሉ። በዝምታ ድል ይነሳሉ። የማይመቹ ሰዎች አሉ ለጥቃት። ነገረኞች ሊያጠቋቸው የማይችሉ፣ ሐሜተኞች ሊያጠቋቸው የማይችሉ ሰዎች ብዙ አሉ። በዝምታ የሚያቀልጡት ያን ድል የሚነሱ። በዘመዶቻቸው፣ በቤተሰቦቻቸው፣ በአማቾቻቸው የሚፈተኑ ብዙ አሉ። ግን አስፍተው የሚመለከቱ ድል የሚነሱ ብዙ ሴቶችና ወንዶች አሉ። በሃይማኖት አታላዮች የሚፈተኑ ብዙ አሉ። ነገር ግን በታማኝነት እነዚህ ምዕመናን አሸንፈዋቸው የወጡ አሉ። ምን ልበላችሁ፣ በዓለም የወጥመድ አሰራር ውስጥ እግሮቻችን ገብተው የወጣን በሰላም ብዙ ሰዎች አለን። ድል መንሳትን እግዚአብሔር ስለሰጠን ቀላል እንዳይመስላችሁ ዋጋው። ዮሴፍ ድል መንሳትን ተቀበለ ነው የሚለው በጲጥፋራ ቤት። ከዛ በኋላ ዓለም መሸነፏ ነዋ። በዮሴፍ ጥንካሬ የዓለም አሰራር፣ የዓለም መንፈስ፣ የግብፅ መንፈስ ተቀጥቅጧል። በዮሴፍ ጥንካሬ እምቢ አለ። ያዕቆብ እንደሚል ዲያብሎስን ተቃወመ፣ ከሱም ሸሸ። ስለዚህ አሳሰረው። እስር ቤት ሆኖ ዮሴፍ ታማኝ ነበር። አሁንም ዮሴፍ ድል ነሺ ነበር። ሲሰርቅ አይገኝ፣ ሲያጣላ አይገኝ፣ ሰው ሕይወቱ ሲገባ አይገኝ። ስለዚህ አለቆች የእስር ቤት አለቆች አለቃ አረጉት፣ በላያቸው ሾሙት። ታማኝ ነበረ። ድል ስለነሳ ሹመት ይከተለው ጀመር። በኋላም የፈርዖንን ህልም ተርጉሞ የግብፅ prime minister መሆን ቻለ። የሕይወትን ዛፍ ይበላ ጀመር። እሱ ዛፍ ሆነ። እግዚአብሔር የተከለው ዛፍ ሆነ። አብ የተከለው ዛፍ ሆነ። በየዓመቱ የሚያፈራ ዛፍ ሆነ። በዮሴፍ ጥበብ፣ በእግዚአብሔር ቸርነትና ጸጋ ግብፅ ጠግባ ኖረች። ያን የረሃብ ዘመን ከነናውያን መጡ፣ ያዕቆብ ልጆች መጡ። ከዮሴፍ እጅ እንጀራ በሉ። እግዚአብሔር አከበረው ዮሴፍን። ድል ለሚነሳ ከሕይወት ዛፍ ይበላል ዘንድ ሰጠዋለሁ። በሕይወት ውስጥ ከዛፉ ትበላለህ። እግዚአብሔር ከሰጠ የበረከት ዛፍ መብላት አይቀርም። ዛሬ በታማኝነት የምታሳልፋቸው፣ በድል መንሳት የምታሳልፋቸው ነገሮች ኪሳራ እንዳይመስሉ፣ ቆይቶ የሚያመጡልሽ ነገር ማመን አትችልም። ካገኘሽው ጎረምሳ ጋር አልተኛም ብለሽ ጸንተሽ ቆምሽ፣ እጅግ መልካም ባል ይዘጋጅልሻል እግዚአብሔር። በዚህ ድል ነስተሻል። የሕይወት ዛፍን መብላትሽ ግን አይቀርም። ተጥሎ የወደቀ wallet አግኝተህ፣ ውድ ገንዘብና መታወቂያ መረጃ አግኝተህ ለባለቤት ውስጥ መልሰህ ሰጥተህ፣ አንተ እኮ ድሃ ነህ፣ ለአንተ የሚከፈልህን አታውቅም። እግዚአብሔር ግን ድል ስለነሳ የገንዘብ ፍቅር ስላሸነፍክ ከሚሰጥህ የሕይወት ፍሬ፣ የሕይወት ዛፍ ፍሬ ትመገባለህ። ለበቀል የሚነሱ በቀለኛ ሰዎችን አሸንፋችሁ እንደነሱ ሳይሆን በሰይፍ ሳይሆን በሰላም በይቅር ባይነት አሸንፋችሁ የኖራችሁ ሰዎች፣ የውስጣችሁን ንዴታችሁን ያሸነፋችሁ ሰዎች ድል ስለነሳችሁ እግዚአብሔር የሕይወትን ዛፍ ያበላችኋል። ቀን ብቻ ጠብቁ። እግዚአብሔር የስሙን ቅናት፣ የሕጉን፣ የትምህርቱን፣ የምክሩን ቅናት ይረሳ ዘንድ አመፀኛ አይደለም። ለስሙ ቀንታችሁ የእናንተን ዋጋ ይረሳል። ለጊዜው አይመስልም። አንድ ዓመት ሲቆይ፣ 2 ዓመት ሲቆይ፣ 3 ዓመት ሲቆይ የሚሆን አይመስልም። ነገር የተበላሸ ነው የሚመስለው። ግን የሕይወት ዛፍን መብላት አይቀርም ድል በመንሳት ውስጥ።
ሰው ከእግዚአብሔር ትልልቅ ነገርን ሲፈልግ ትንሽ ነገሩን ማድረግ አለበት። ምንም ዋጋ የማይከፈልበት ነገር በሕይወት ሕግ ውስጥ የለም። ሎተሪ እንኳን 5 ብር ወይም 10 ብር ይገዛል። ጌታ ኢየሱስም ላለው ይጨመርለታል፣ ለሌለው ግን ያለው እንኳን ይወሰድበታል በማለት ሰው ለድል ካልተዘጋጀ በሕይወት ውስጥ ለሚያገኘው ነገር የሚሸነፍ ከሆነ እያጣ እንጂ እያተረፈ አያልፍም። ይሄን እወቁ። ለሆነ ነገር ድል ይኖራችሁ ብቻ፣ ለሆነ በሁሉም ነገር ላይሆን ይችላል። Perfection የለውም ሰው። በሁሉም ነገር ፍጹም ሆነን ድል መንሳት አይሰጠንም። አሁን ወደፊት ግን በዛኛው ሀገር ስንኖር ያ ድል መንሳት ይሰጠናል። እስከዛ ድረስ ግን በስጋ ዓመት እያለን አይሰጠንም። ፍጹም የሆነ አንዱ ብርታት አለን፣ አንዱኛው ደካማ ሊሆን ይችላል። ግን በብርታታችን ደግሞ መበርታታችን ያመሰግነናል። እግዚአብሔር ጻድቅ ነው። ዮሴፍ የተመሰገነው በጲጥፋራ ቤት ፍትወቱን ስላሸነፈ ነው። ሰው ራሱን ካሸነፈ ማንም ጠላት አያሸንፈውም ይባላል አባቶች ሲናገሩ። ድል ለነሳው ከሕይወትን ዛፍ እንዲበላ ስልጣን ሰጠዋለሁ፣ ከፍትለታለሁ ገነት። የሕይወት ዛፍ በፊት ለፊትህ ነው እህቴ። የሕይወት ዛፍ በፊት ለፊትህ፣ የተመረቀ ኑሮ፣ የተመረቀ ትዳር፣ የተመረቀ ስራ፣ እግዚአብሔር የባረከው እንጀራ፣ ብሩካን ልጆች፣ የተባረከ ባል፣ የተባረከች ሚስት፣ ሰላማዊ ሀገር፣ ጸሎት የሚሰማበት የመንፈስ ክበብ ውስጥ መኖር፣ እነዚህ ክብር የሞላባቸው የሕይወት ዛፍ ወደ ሞላበት ገነት ስትገቡ የምታገኟቸው ናቸው። እና በድል ውስጥ ነው እግዚአብሔር ስጦታ፣ ትልቅ ስጦታ የሚሰጠው። እግዚአብሔር በጸጋ ሁሉንም ደካማውንም ብርቱንም ያድናል። በኢየሱስ ክርስቶስ በማመን በኩል የሚገኘው ክብር ተካፋይ ነው። ግን ይሄ ያመነው ሰው፣ ይሄ ክርስቲያኑ ሰው ግን በድል መኖር ደግሞ አለበት። በፊት ለፊቱ ላገኘው ነገር መሸነፍ የለበትም። ቅድም እንደተባለው በማሸነፍ ሕይወት መገለጥ አለበት። ያም በማሸነፉ ደግሞ ለጊዜው አይመስለውም። ዝም ብሎ የሆነ የሚጠቅመውን ነገር እያጣ የሚኖር fair ያልሆነ ኑሮ የሚኖር ሰው እንደሆነ አድርጎ ራሱን ሊቆጥር ይችላል። እግዚአብሔር ግን ቆይቶ የሚከፍትለት ገን የሕይወት ዛፍ ከመናገር በላይ ነው። ዮሴፍን አይቶ ይህን የማይማር የለም። ምን ሆኖ ነው ዮሴፍ ከጲጥፋራ ሚስት ጋር ጊዜ ያላሳለፈው? እሷ እኮ ትጠቅመው ነበረ የሚል ሰው አለ። የቸኮለ ሰው እንደዚህ ብሎ ይፈርዳል። ግን አልነበረም። የጲጥፋራ ሚስት ገንዘብ ትሰጠው ይሆናል፣ ከሕሊናው ጩኸትና ከጉድፉ ግን አታጸደው። እግዚአብሔር ፊት ታማኝ የነበረው ዮሴፍ ግን ተከፍሎታል። በዛ ልክ ድል የሚነሱ ሰዎች እግዚአብሔር ከሕይወት ዛፍ ሲበሉ ዘንድ ስልጣን ይሰጣቸዋል። ይህን በሚገባ መርዳት አለብን አለባችሁ። እግዚአብሔር ያበርታን። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ነኝ። ደህና ቆዩ።